እናንተም የጥያቄ አንሺ ባለቤት፣ የወረዳ ምክር ቤቱ ደግሞ የጥያቄ አንሺ ባለቤት ከሆነ ሁላችን ተያይዘን ወደ ጥያቄው አብረን እንገባለን ማለት ነው። ስለዚህ እናንተ በዛ መንገድ ተረዱ። እናንተንና ሌላው ማህበረሰብ ወክለው ነው የወረዳ ምክር ቤቱ ጥያቄ እያነሳ ያለ። So ያ የወረዳ ምክር ቤቱ ጥያቄ የእናንተ ጥያቄ እንደሆነ በዛ መንገድ ተረዱና እኔ እንደው ከጊዜ angle ወደ ጥያቄዎች መልስ መጥተን መጨረሻ ላይ ደግሞ አስተያየት የሚሰጥበት ሁኔታ ቢፈጠር መልካም የሚል ሀሳብ መስጠት ፈልጌ ነው።
እሺ፣ የተከበራችሁ የምክር ቤት አባላት፣ የተከበራችሁ የቀበሌ አስተዳዳሪዎች፣ አሁን ሰጠኝ ባለው መሰረት ነው ቅድም እኔ የሚያስቀመጥኩት። ይህ ጥያቄ ለአስፈጻሚው አካል ብቻ ሳይሆን እናንተም የሚጠቅስ ነው። ስለዚህ እናንተም ድርሻ ስላላችሁ ይህን ነገር እንድትመልሱና መጨረሻ ላይ የየጽህፈት ቤት ኃላፊ በተጠየቀው መሰረት ምላሽ እንዲሰጥ ለማድረግ ነው። እና ስለዚህ በዛ አካሄድ ብንሄድ አንድ ሁለት ሶስት የቀበሌ አመራሮች ቢቀበልና ወደ ጽህፈት ቤት ኃላፊዎቹ እንሄዳለን።
ካፈረሰ በኋላ ግን እገዛ ያስፈልገናል የሚለውን ለማንሳት ፈልጌ ነው። ምክንያቱም ያን ነገር ካፈረስነ በኋላ በእምቢተኝነት ወደ ማጠር ገባ። ሲገባኝ አንድ አጋጣሚ ያን ለየንና ወደ 17 ሰው እርምጃ ወስደን ቅጣት ማለት ነው። እዚህ በኋላ ግን ያ የተቀጣ ሰው ክፈል ሲባል አልከፍልም ሲል የገደበን ነገር አለ። ድሮ ባለፈው የነበረው የቀበሌ ማህበራዊ ሸንጎ 30 ቀን ማረሚያ ቤት እስራት ይወስናል። ምክንያቱም አስቸጋሪ ይሆን እኛውን ላሰራር ማለት ነው። እንደገና ደግሞ ያን ሰው እምቢተኛውን እንኳ እገዙን ስንል በስልክ ለፖሊስም ሆነ ስንረግጥ አፈሙዝ እየተዞረብን ነው። ሽጉጥ በኋላችን ባላወቅ ነው እየተደገነ። ሚኒሻው በአቅሙ በእርግጥ ከሚኒሻው አቅም በላይ እንደማይሆን እናውቃለን። ግን ፖሊስን የምንፈልገው ነገር ቅድመ ወንጀል መከላከል እንዲሆን መደፋፈሮች እንዳይኖሩ በኛ ስንጠይቅ ግን ያጋሽን የጸጥታ አካል ምናልባት እኔ ለከተማ ብቻ ነው የሚል ሀሳብ ያለው ከወቅልም ያለው ከዳባትም ያለው የጸጥታ ኃይል አገልግሎት ለከተማ ብቻ ከሆነ አስቸጋሪ። የቀበሌ አመራሩ ከአቅም በላይ ሆነ ቢሎ ሲጠይቅ አሁን ያልኩት አቃቢ ሕግ በፍጹም የቀበሌ አመራር 30 ቀን ማሰር የሚባል ነገር የለም። ቢቻል የምትቀጣ 300 ብር ነው። ከዛች 300 ብር ሲቀጣ እንጂ አለ ብሎ ለሚሄደው ሰው የላይኛው አካል ካላገዘን በምን እንስራው? የወል መሬትን ጉዳይ ቅድም ሲባለው ክላሽም እየተደገነ ምንም እየተደገነ በቀበሌ አቅም የማይፈታ አስቸጋሪ ስለሆነ እኛ እገዛ ሊያስፈልገናል። ሌላኛውን የጸጥታ አካል ወደፊት ስናይ የወንጀል መከላከል ቅድመ መከላከል ነው። ትምህርት በአብዛኛው ሲሰጥ የነበር ከቀደም ስናይ በአሁን መጥቶ ያሉ ፖሊሶች ወጣቶች ናቸው፣ ህፃናቶች ናቸው። መጥቶ እኮ አቁሞ በአንደበታቸው መናገር የማይችሉ ናቸው። አሁን ስናይ እዚህ ያለ የጸጥታ አካል ከተፈጸመ በኋላ መሯሯጥ እንጂ እኔ እውነቴን ነው ፖሊስ ቅድመ የወንጀል መከላከል እያስተማርኩ ነው ከከሌ ቀበሌ የሚል ካለ እንነጋገር።
እኛ እኮ ቅድም እንደተባለው አንዳንድ የባለየ ልጅ እኮ እኛን ሊማታም ይገለገላሉ። ቤት አለ፣ ልጅ አለ። ራሳችንስ ታጋይ ሞታል፣ ትግል አይሞትም ይባላል። እኔስ ልሙት ለልጆቼ ጠንቅዤ ልሙት። እውነት ከተነጋገርን እኔ አሁንም አሁንም ማለት ነው ረገጣውን አንድ አምስት ስድስት ጎጥ ረግጠናል። የተቀጣ ወደ 20 እና ወደ 30 ሰው አለ። የተቀጣ አልከፍልም ብሎ መጥቶ ቢታሰር እኮ ወግድ ተመለስ፣ ሚሊሻው ተስፋ ቆርጦ ተመለስ ከተባለ ወጥና አድርሰው የሚል ነገር አለ። እውነት ከሆነ ቅድም እንደተባለው መርገጡ ማፍረሱ አሁን ብታዩ እኔ እጄ ላይ ነው። እውነት ከሆነ ሰው ቢያየው አጋምሾና ግራርሾ ነው እጄ ያለ ተጣጣ እኛ እኔ እንደራሴ በጣም መሮያል። ፖሊስ በየቀበሌው ተመድቧል። እኔ ፖሊስ ቀረ ይኸው 6 ዓመቱ። አንዳንድ ሌላው ቀርቶ እኮ ልብሱ ይከበራል። ልብሱ እኛን እኮ ሰውዬ ሊቀመንበር እንዲያረግ ገዛው። ባሪያው ነው የተገዛው። ባሪያው አንዳንድ የሴት ልጅ ሲሰድበን ሲዘልፈን እየዋለ ማታ ማታ መጥቻ ልጆች ተረፉ ህጉ ነው። ቀጥታው እኮ ሲመጣ ስራ ይሰራል እኮ። የምንግዲያው እኮ አልተዋ ይኸው አሁን በዛው ሰሞን ሰው ሙቶ ማታ ለሰው መሰብሰቢያ ብለው ጥይት ተኩሰው ዛሬ እየደነበሩ ነው አለ እያዘነብ ነው። አቅርበን ዛሬ በሸንጎ ላቅጣት ቀጥተን ይህን ለህዝብ ልናነብ ይዘን የተረጋጋ ነገር አሁንም በዚህ ተቀጣው ብቻ አይደለም እንተው እኛ ረዳናቸው። አሁንም ቀጣው ብቻ አይደለም። ቅድም እንደተባለው እኔም እየጠየቅኩኝ ስራ ተው ድረስ እርዱን፣ እንረዳዳ። ሰው አወድ ያለ ሊናገረው ጥቂት የቀረ ጊዜ ነውና ሰው ጠግቧል። ካላገዛችሁን ምንም የሚሰራ ነገር የለም። እንተጋገዝ። እኛ አለን። ቅድም እንዳልኩት እስከ ህይወታችን ድረስ መስዋዕት እናደርጋለን። ተሰራ ምን እየሰራ ነው? አንድ ነገር ከሆነ እንዲሁ ሆኗል። ሁሉ ተጠቅሎ እኛ ላይ እኮ ነው ያለ። እኛ ሪፖርት አላረግን። እኛ ያንተው እያለ እየተሰደብን ስለሆነ እገዛ አድርጉልኝ። ሰው የሚባል ሰው ሰው ይባል። አለዛ ግን እኔም እንደራሴ ቅድም እንዳልኩት ለራሴ ያኔ ጋር ነው መሰል በጣም ከበድ ያለ ነገር ነው። እገዙን። ካለዛ ግን እኔ አሁን የህዝብ አደራ ተሸክሜ ህዝቡ እንዲህ እያለ ነው ያለ። የእውነቴን ተናግሬያለሁ። ስላመሰግናለሁ።
ሶስት ጎጦች ነው የቀሩ እና ሰርተናል። እዚህ ላይ ምናልባት ያደናገረን ነገር አለ። እንደ ናሙና ቅድም ዳባት ዙሪያ ሲለው እንደነበረው ለዳባት ዙሪያ ፖሊስ በማይመደብለት፣ ሌሎች ቀበሌዎችም ፖሊስ በማይመደብለት ደረጃ ጭላ ፖሊስ ተመድቦለት ተብሎ ሁለት ፖሊስ ተመድቧል ተብሎ እንደ ጭላ ስሙ የተቀመጠ ነገር አለ። አንደኛው ጭራሽ መልካችን ሳያይ የቀረበት አመት ሙሉ እየመጣንም ሪፖርት እያደረግን፣ በእርግጥ ወረዳ ፖሊሱ ችግሩን አውቆታል። አንደኛው ፍሪሽ ፖሊስ ነው። ስንሄድ ከኋላ ይከተለናል። ቅድም ሲባል የነበረው ነገር አለ። በዳባት ዙሪያ የእኛ ህዝብ ወጣ ባለ ሰውና ከወረዳ መጣ በተባለ ብሎ በእምነተሪ ያምናል። ህጉ ማንኛውንም ሰው የህግ የበላይነት ይዞ ይመጣል። ግን ደግሞ ባልተማረ ጭንቅላትም ይሁን በማንኛውንም በእምነተሪ ሊያምን ይችላል። ተቆራርጦ ሚሊሻውና አመራሩ አባሉ ማህበራዊ ሸንጎችን ከኋላ አስከትሎ መሬት አጠቃቀምና መሬት ኮሚቴ ሰብሳቢና መሬት ኮሚቴን አሟልቶ ከገባ አይቸግርም፣ ይሰራል። እየቸገረ ያለ ዛሬ ንገት ሲሰሩ ውሎ እንደኔ ቀበሌ አላሰራም የሚል በፍጹምና በፍጹም አልገጠመንም። ከአምና እስከ ዘንድሮ ችግርና ችግሩ ነው ብናያል በየባሉ ቀን ነው የሚቀጠረው። ዛሬን ስንሰራ ውለን ለዛኛው ጎጥ ልንሰራ እያሰብን ሳል ከኋላ ማጠር ከኋላ ያለቀቀን ሰው የማስለቀቅ ሁኔታ እየቸገረን እያለ ለምንድን ነው ብለን እየጠየቅን አንዱ ፖሊስም የታገደብን ነው። ሌላው ቀበሌ እንደነበንከር እንደ ሌላው ቀበሌ ወጥተው እየሰሩ ነው። ምናልባት እንደ ባህር ዳር በገጠመን ችግር መንስኤ አድርጎ እየጠየቅነው እያለ አትውጡ ተብለን እኛማ ፌዴራል ከልክሎን እዚህ ስራ ተመድበናል። ወረዳ ፖሊሱና ኃላፊዎቹን ጠይቀናል። እንደኔ ቀበሌ የተመደበልኝ አንድ ፖሊስ ካለ በእርግጥ ሚሊሻው ተበትኗል። ያሉት አመራሮች ጠንካራ የሆነ አስተዳደር ጸጥታና መሰረታዊ ድርጅት አለኝ። ኮማንደሩ ጠንካራ ነው። የያዝናቸው ሚሊሻ ይዘን እንሰራዋለን። ልንሰራ ልናካትም የተወሰነ ቦታ ነው ቀርቶናል። በእርግጥ ድንጋይ የያዘ በልብስ ሸቆጠ ይኖራል። ተው ያለ ችግር የለውም። አመተን በምናስርበት ሰዓት እኛ አጥርጊያው ሳንደርስ ፈቷቸው ሰዎቹንም አቅርበን ችግራቸው ነው። ከሳሽ ህግ የህግ ተወካይ ሊቀመንበሩ አቶ ገሌ ምስክር ነገር የነገር ቃል ከተሰጠ እኛ ማህበራዊ ሸንጎ አስወስነን ንግባ እንዳናመጣ እያለ
አጋጣሚ መሬት አስተዳደሩ እንደውም አጋጣሚ መጥቶ በሌላ ስራ መጥቶ እስከ ማገድም ደርሷል፣ እጁን ሰዶ ማለት ነው። ነገር ግን እኛ በፍርድ ካልሆነ አንለቅም ብለው የሚከራከሩ ሰዎች እያሉ ተስፋ እዛ ስናጣ ግን በጀት ተይዞ በየችግር ባለበት ቦታ በየምክትሉ እንደርሳለን የሚል ነገር ተስፋ ተሰጥቶ ለኛ ተሰጥተን ነበር። ነገር ግን በእርግጥ ጅማሬው አለ፣ ቢሆንም ግን አጥጋቢ አይደለም። ለጃኖራ ጃኖራ ምክትል ላይ መጥቶ ፍትህ መታየት ሲገባው የጃኖራ ሰው አጅሬ እንዲሄድ ነው የተደረገው። አጅሬና ጃኖራ ዛሬ ሀደሙ ጋር ተያይዞ ሀደም ባል ጋር ተያይዞ ወንድምና ወንድም ተማምቶ የማይቃበርበት ሰዓት ነው ያለው። ዳባት መምጣት ይሻለናል። ነገር ግን አሁን ወደ 14 ተከሳሽ አሁኑ መሬት የሰሩ ቤት የሰሩ ሰዎች ከሰናል። ስንከስ መረጃ የምንሄደው እኛ ነን። አዛ ቦታ ግን አንሄድም። ተገደን ግን ያን መሬት የህዝብ መሬት ሊሄድ ሲል ግን የተወሰኑ ስንሄድ በርካታ ሰው እኛም ችግር አለ ይቀራል። ነገር ግን ለምንድን ነው በየምክትል አንዱ አመት አንድ ቀን የማይደረስልን? አመት አንድ ጊዜ ቢደረስልን የወረዳ ፍርድ ቤት ቢመጣ በተለይ ቆላማው ለህግ ፈሪ ነው። ለምን ሲባል ሀዛውን ቢመጣ አንድ ቀበሌ ከመጣ ሁላውም ይሸሻል። ነገር ግን አጅሬ ሳምንት ከመቀመጥ ቢያንስ አጅሬ 3 ቀን ጃኖራ 2 ቀን ቢቀመጡልን ኑሮ ብዙ ፍትህ ይታይ ነበር። አሁን እንደተጀመረ ነው የቀረው። አሁን በሰሞን ይህ ክሱ ከተጀመረ በኋላ በርካታ መሬት አሁን አርሰውብናል። እንደ ምክትላችን ወይም እንደ ቀበሌ አሁን ሰላም ነው። መጥተውም አይተውታል። የጸጥታ አካል ጸጥታም አሁንም ደህና ናቸው፣ እየመጡም እያጠናከሩ ነው ያለ። በዚህ አቀጠሉበት። ነገር ግን አሁን በቃ መብታችን ነው እየተባለ የወል መሬት ነው የሚወረር ያለ። የወል መሬት ደግሞ ፍርድ ቤት ወይም ተቀናጅቶ ትናንትና አሁን በንከር ላይ ቀድሞ ሲሄዱ እንደነበር አንድ ቤት ተደራጅቶ ተቀናጅቶ የጸጥታ አካሉ ፈጽሞ ብሎ መጥተው እኔ ለራሴ ደስ ብሎኛል። አሁን እንደዚህ ብሎ ከአመት አንድ ቀን በወር ቀርቶ በሩብ ዓመት ቀርቶ አመት አንድ ቀን ጃኖራ ላይ ቢመጣ ብዙ መሬት ይመለስልን ነበር። አሁንም ወደ እኛ ስንመጣ ግን እኛም ወደ ወረዳው ሳንገፋው ቃለ ጉባኤ እኛ አሁን ተፈራረምን። ከሳሽ ወደ ፍትህ አደረስ ነው። መሬት አስተዳደር ክስ መሰረተ። መረጃ ሲባል ደግሞ ከኛ እንመሰክርም ያለ ሰው አለ። ይህ ነው በጣም ኪሳራዊ ነው። ገንዘብ የመንግስት ገንዘብ ወድሟል። ፍርድ ቤት እንዲያውም ፍርድ ቤትና መሬት አስተዳደር እኔ አጅሬ ሂጄ አጅሬ ቢገማቸው የከፋ ችግር አለኝ። በ16 ዓመት ነው የሄድኩት እንዳልቀር ሀዛብ ራሱ አወጣጤ አመጣጤ ነገር ልነግራችሁ አልችልም። እነዚህ መሬት የተከሰሱ ሰዎች ጠላት ከመንገድ አስቀመጡ ሂደው ፈጥነው ባላንጋሮችን መንገድ ላይ እንዲቀመጡ አደረጓቸው። በተዘዋዋሪ ግን እንደ ሽፍታ ራሴን ተከናንቤ ነው የገባሁት። ስገባ ግን መረጃ የተቆ